ጤና ይስጥልኝ። እንዴት ከርማችኋል? ይህ ናሁ ፕሬስ ፕሮግራማችን ነው። በዛሬው የናሁ ፕሬስ ፕሮግራማችን ጋዜጦችና መጽሔቶች በየሳምንቱ የሚያወጧቸውን ትኩስ ዜናዎችና የሕዝብ አስተያየቶች ወጣ ብዬ በዚህ ሳምንት በሀገራችንና ከሀገራችን ውጪ በዓለማችን የተከናወኑትን አበይት ክንውኖች ከናሁ ቴሌቪዥን የስራ ባልደረቦቼ ጋር እቃኛለሁ። የፕሮግራሙ አዘጋጅና አቅራቢ ታደሰ በቀለ ነኝ። መልካም ቆይታ የሆንላችሁ ዘንድ በአክብሮት ጋብዣለሁ። እንግዶቼ እንኳን ደህና መጣችሁ። ወደ ውይይታችን ልለፍ። የተከበራችሁ ተመልካቾች፣ ዛሬ በወቅታዊ ጉዳዮች ላይ በሀገራችን ምን ተከናውኗል? ባልደረባዬ ፋናይ ብርሃኑ ዝርዝር አላት። ዝርዝሩ ባለፈው ሳምንት ውስጥ በአዲስ አበባ ከተማ አስተዳደር ሀሳብ ሰጭነት በከተማ ያሉ የከተማ ነዋሪዎች ሀሳባቸውን እንዲሰጡ ተጠይቀው ነበር። ሁሉም በሚባል ቦታም የክፍለ ከተሞ ነዋሪዎች ሀሳባቸውን ሰጥተዋል። በተለይ የሚደርስብን እንግልት መንግስት ያስቆምልን የሚሉ በርካታ ጥያቄዎች ከህዝቡ ተደምጠዋል። በኢኮኖሚ፣ በፖለቲካው፣ በማህበራዊ ኑሮና በመልካም አስተዳደሩ የደረሰበትን ችግር ሁሉ አንስተዋል። በተለይ አንቺ የተከታተልሽበት ስፍራም ከፍተኛ የመንግስት ባለስልጣናት ያሉበት አቶ አደም ፋራህና ክብርት የአዲስ አበባ ከተማ አስተዳደር ከንቲባ አዳነች አቤቤ የተገኙበት ስፍራ ላይ ነበርሽና የህዝቡ አስተያየቱን የመስጠት ግለት ምን ያህል ነበር?
እንግዲህ አመሰግናለሁ። ህዝባዊ ውይይቱ በመላው የኢትዮጵያ ክፍል ነበር እየተካሄደው። አንዳንድ ግጭት ካለባቸው ቦታዎች በስተቀር በሁሉም የኢትዮጵያ ክፍሎች ተካሂዶ ነበረ። በአዲስ አበባ በተደረገው ህዝባዊ ውይይትም ናሁ ቴሌቪዥን ተገኝቶ እኛው እዛው ተገኝተን ስንከታተል ነበረ። እንግዲህ ህዝባዊ ውይይቱ ከሁሉም የሙያ ዘርፍ እና ከተለያዩ የህብረተሰብ ክፍሎች የተገኙ ዜጎች የተገኙበት ነበረ። በዚህ ህዝባዊ ውይይት ላይ የተገኙ ዜጎች በርካታ ሀሳቦችን፣ አስተያየቶችን እንዲሁም ጥያቄዎችን በስፍራው ለተገኙት ለአዲስ አበባ ከተማ ከንቲባ አዳነች አቤቤና ለብልጽግና ፓርቲ ምክትል ፕሬዝዳንት አደም ፈራሃ አቅርበው ነበረ። እንግዲህ በመድረኩ ሰላምን ከአገልግሎት አሰጣጥ፣ ከሌብነት፣ ከስራ አጥነት እና መሰል ጉዳዮች ጋር የተያያዙ ሀሳቦች እና ጥያቄዎች ቀርበው ነበር። እኔ እንግዲህ ዜጎች ካነሷቸው በርካታ ሀሳቦች መካከል አተኩሬ ልናገር የፈለግኩት መንግስት ከታች ያለውን የተበላሸ አሰራር ይቃኝልን እንዲሁም ደግሞ መፍትሄ ያብጅልን በማለት ያነሱትን ነው። ይህ ነገር እንግዲህ ይሄ ከታች ያነሷቸው የሌብነት ችግር፣ የስራ አጥነት ችግር የተባሉትን ሁሉ አጠቃሎ ይዛል። ምክንያቱም መንግስት ከላይ ህግ ማውጣት ብቻ ነው፣ ከታች ወርዶ ይሄ የዜጎችን መብት ከማስከበር አኳያ ምን እየተሰራ ነው፣ አገልግሎት ሰጪዎችስ ምን እያደረጉ ነው የሚለውን አሰራሮችን ከማሳለጥ አኳያ ከታች ወርዶ የማየት ዝንባሌ የለውም፣ ይህ አይነት ጉድለት አለበት ብለው በምሬት ነበር ዜጎች አስተያየታቸውን ሲሰጡት የነበረው። እንግዲህ ይሄን ነው እኔም በአጽንኦት ላነሳ የፈለኩት። ምክንያቱም ሌሎች አሰራሮች ሁሉ መበላሸት ምክንያት ታች ያሉ አካላት በአግባቡ ኃላፊነታቸውን መወጣት አለመቻላቸው ነው ብዬ ስለማስብ ማለት ነው። እንግዲህ ገዢው መንግስት ከታች ያሉ አሰራሮችን ወርዶ ከማሳለጥ አኳያ ምንም እየሰራ አይደለም። መንግስት የራሱን ጓዳ እንዲፈትሽ እና ብልሹ አሰራሮች የሚተገበሩት ከታች ነው። ከላይ ጥሩ ጥሩ ህጎች፣ ጥሩ ጥሩ ሀሳቦች አሉ፣ ግን ታች ሲወርድ ምንም አይነት አሰራር የለም፣ እንግልት እየደረሰብን ነው ብለው በምሬት ነበረ ሲገልጹ የነበሩት።
ጥሩ፣ በጣም ታስታውሽ እንደው በስራ ቀን ነበር ያ ውይይት ተደርጎ የነበረው። አንዳንድ ወገኖች ደግሞ አስተያየት ሲሰጡ በእረፍት ቀን ከስራ ቀን ውጭ ቢሆን ኖሮ፣ እንደ እሁድ በመሰለ ቀን ቢሆን ኖሮ ውይይቱ የበለጠ ጉልበት ይኖረው ነበር፣ አንዳንድ የተማሩ የህብረተሰብ ክፍሎች የሚገቡና ሀሳባቸውን ይሰጡበት ነበር የሚሉ አሉ። ስለዚህ ጉዳይ ምን ትያለሽ?
አሁ እንግዲህ የእውነት እንደዛ ቢሆን ጥሩ ነው ብዬ አስባለሁ። ነገር ግን ከሁሉም የሙያ ክፍል፣ ከሁሉም የህብረተሰብ ክፍል ሴቶችን ወክለው፣ እናቶችን ወክለው፣ አርቲስቶች አሉ፣ አርቲስቶችን ወክለው፣ ወጣቶችን ወክለው የተገኙ፣ የሀገር ሽማግሌዎችን፣ የሃይማኖት አባቶችን ወክለው የተገኙ ዜጎች ነበሩና እነሱ የነዛን ድምጽ ያስተጋባሉ ብለው የላኳቸው መሰለኝ። እንደዛ ነው። እንደዛ ቢሆን መልካም ነው ብዬ አስባለሁ። መላው ህዝብ የሚሳተፍበት ውይይት ቢሆንና ቀኑ የስራ ቀን ባይሆን ተመራጭ ነው የሚል ሀሳብ አለኝ። እኔም ግን ይሄም ደግሞ እንደ መጀመሪያ አሪፍ ነው ብዬ አስባለሁ።
ጥሩ ውይይቱ እንግዲህ የኢትዮጵያ ሕዝብ በናፍቆት፣ የኢትዮጵያ ሕዝብ ብቻ ሳይሆን የዓለም ሕዝብ በናፍቆት ለሚጠብቀው ይሄ national dialogue ብሔራዊ ውይይት ለምናደርገው ነገር በጣም እጅግ ጠቃሚ ነው። እንደውም ግብአት ይሆናል እና ከዚህ አንጻር የሚሰጠው ፋይዳ ምንድን ነው?
የሆነ ነገር ሲጀመር ከትንሽ ነገር እንደ መጀመሪያ ጀምሮ ማለፍ ጥሩ ነው። ምክንያቱም ሀገራዊ ውይይቱ ሁሉን አካታች የሆነ ነው፣ ሁሉን የህብረተሰብ ክፍል የሚያካትት ነውና እሱን እንደ መጀመሪያ ለማድረግ ይህ እንደ ማሟሻ ይባል የለ፣ እንደዛ ሁሉ ህብረተሰቡ ለመንግስት በግልጽ እንዲናገር ከማድረግ አኳያ፣ እንደዚህ ከማነሳሳት አኳያ፣ መንግስትም ችግሮችን ፊት ለፊት ከማወቅ፣ ቀድሞ ቀድሞ ከማወቅ አኳያ እንዲቀድሞ እንደዚህ አይነት ውይይቶች መኖራቸው ጥሩ ነው ብዬ አስባለሁ።
ጥሩ ፋናዬ፣ ምንድን ነው እንደዚህ አይነት ነገር ቢለመድ፣ እንደው ዝም ብሎ አንድ ጊዜ ብቻ ታይቶ እንዳይጠፋ፣ ይሄ ትልቅ ጅማሮ ነው በመንግስት በኩል፣ እንደው በ2 በ3 ወር በ6 ወር ቢደረግ እንደ ቋሚ ነገር ሆኖ ህዝቦች አስተያየታቸውን ይሰጣሉ፣ ዜጎች ሀሳባቸውን ያካፍላሉ፣ ለመንግስት ጥሩ መመሪያ ጥሩ ጥቆማ ይሆን ነበርና እኛ ሀገር እንደዚህ አይነት ነገር ይታይና ወዲያው ይጠፋል። ታስታውሽ እንደሆነ የጽዳት ዘመቻ ከከፍተኛ የመንግስት አካላት ጀምሮ የሚሳተፉበት ፕሮግራም ወጥቶ ነበር። አሁን ጠፍቷል። እንዲህ በጎ ነገር እናይና ቶሎ ለምን ይጠፋል? እስቲ እንደው ሀሳብ አለሽ? ይሄ ፕሮግራም ቀጣይነት ቢኖረው።
አዎ፣ ብዙ ጊዜ በኢትዮጵያ እንደዚህ አይነት ችግሮች አሉ። የሆነ ነገር ይጀመራል፣ አሪፍ ነው ይባላል፣ ህዝቡ ተስፋ ይጥላል። ከዛ ግን ምንም ነገር የለም፣ የሆነ ሰዓት ላይ ይቆማል እና እንደዛ ባይሆንና ቀጣይነት ቢኖረው፣ ምክንያቱም መንግስት በኢትዮጵያ ሀገር ውስጥ ሁሉም ዜጋ እንደው መናገር የሚፈልገው ብሶት አለው። ሁልጊዜ መንግስት በተቀያየረ ቁጥር ደግሞ ተስፋ ያደርጋል። የሆነ ነገር ለውጥ ይመጣ ይሆን? ሁልጊዜ ለውጥ ናፋቂ ህብረተሰብ ስለሆነ ያለው ማለት ነው። እና ሁልጊዜም ይህን ለውጥ ለሚናፍቅ ህዝብ እንደዚህ አይነት ሮሮውን መስማት ቢችል መንግስት ብዙ ያላያቸውን ነገሮች ማየት ይችላል ማለት ነው።
ይሄ የአዲስ አበባ እንግልት የበዛበት ህዝብ እንግዲህ በርከት ያሉ ሀሳቦችን ሰጥቷል። እስትንፋሱን ነግሯል ለመንግስት። ግን አንቺን የሳበሽ ከህዝብ ሮሮ ውስጥ እንደው ትኩረትሽን የሳበው ጥያቄ ምን ይመስላል? እንደው በትምህርት ዙሪያ የተነሳም ነገር አለ፣ በ good governance በዚህ በመልካም አስተዳደር ዙሪያ የተነሱ ነገሮች ትኩረትሽን የሳበው የትኛው ነው?
እንግዲህ ትኩረቴን የሳበው ብዬ ቅድም ያቀረብኩት ይሄ የመንግስት ታች ወርዶ ያለማየት ጉዳይ፣ መንግስት አሰራሮችን ከታች ወርዶ ያለመመልከት ጉዳይ ብዬ ያነሳሁት አለ። ከዛ ውጭ ደግሞ መንግስት ውሳኔ ሰጪ አለመሆኑ፣ ቶሎ ውሳኔ አለመስጠቱንም እሱም አንድ የሳበኝ ጉዳይ ነው። ቅድም ሳልጠቅሰው አልፌ ነው። ከትምህርት ጋር ተያይዞ በርካታ ዜጎች ብሶት ሲናገሩ ነበረ። ልጆቻችን እንደዚህ ተምረው ጥሩ የሚሰሩ ልጆች ነበሩ፣ ግን አሁን 12ኛ ክፍል ተበላሸባቸው። ከ1 እስከ 12 ተምሮ ያን ሁሉ ከለፉ በኋላ፣ KG ሳይጨመር ማለት ነው፣ ዋጋ ከከፈሉ በኋላ እንዴት በመጨረሻ እንደዚህ ይሆናሉ? ዲፕሎማ እንዴት ይማራሉ? ዲግሪ ሊማሩ የሚጠብቁ ልጆች ብለው እንደዚሁ ብሶታቸውን የከፋቸውን ነገር አውጥተው ሲናገሩ ነበር በመድረኩ።
ፋናይ፣ የትምህርትን ጉዳይ ካነሳሽ አዲስ ማለዳም ትኩረት ሰጥቶት ነበር። የትምህርት ጉዳይ በጣም ሊታሰብበት የሚገባ መሆኑን ብዙ ወላጆችም መንግስትም አበክሮ የሚያስገነዝበን ጉዳይ ነው። መጋቢት 17 ቀን የወጣው አዲስ ማለዳ ምን ይላል መሰለሽ? የተማሪን ተስፋ ያጨለመው የትምህርት ስርዓት በሚል አንድ ስታቲስቲክስ መሰል ነገር አቅርቧል። ልብ በዩ፣ 99% የሚሆኑ ትምህርት ቤቶች አስፈላጊውን መስፈርት አያሟሉም። 99%። ሌላው 85% የሚሆኑት ደግሞ የሶስተኛ ክፍል ተማሪዎች ሆነው ማንበብ አይችሉም። ሶስተኛ ክፍል የደረሰ ተማሪ ማንበብ አይችልም። በጣም ያሳዝናል። 85% ወይም 85% የሚሆኑ መምህራን ለሚያስተምሩት ትምህርት ብቁ አይደሉም ይላቸዋል። በአጠቃላይ 600 ሺህ በላይ የ2013 የ12ኛ ክፍል ተፈታኝ ተማሪዎች ውስጥ ማለፊያ ውጤት ያመጡት 152 ሺህ ብቻ ናቸው ይልና የሀገራችንን የትምህርት መዳከም ጉዳይ በአሳዛኝ ሁኔታ ጽፎታል። በእውነት የትምህርት ጉዳይ ሊታሰብበት የሚገባ ጉዳይ መሆኑን ወላጆች ማንሳታቸው አግባብ ነው ልልሽ ነው።
ሌላ በአጠቃላይ የምትይው ነገር ካለ አንድ 2 ደቂቃ ልፍቀድ።
እንግዲህ እኔ ዋና አድርጌ ያነሳሁት ይህ ህዝባዊ ውይይቱን በተመለከተ ነው። እንደዚህ አይነት ህዝባዊ ውይይቶች በኢትዮጵያ እንደው ባህል ቢሆኑ፣ መንግስት የዜጎችን ችግር ዝቅ ብሎ ወርዶ ቢሰማ እና መፍትሄ ቢያበጅ፣ እንደው ሰምቶ ተናግሮ ሰምቶ ከማለፍ ያለፈ መፍትሄዎችን ቢያበጅ፣ ለዚህም ደግሞ መንግስት ዜጎች ሮሯቸውን ከማሰማት ያለፈ መንግስት በሚሰራው ስራ ላይ ደግሞ ተባብረው ችግሮችን ማለፍ የሚቻልበት መንገድ ቢፈጠር ብዬ ነው እንግዲህ አስተያየት ልሰጥ የምፈልገው በመጨረሻ።
ጥሩ መልእክት ነው። ፋናዬ፣ ከልብ አመሰግናለሁ። የተከበራችሁ ተመልካቾች፣ አሁን ደግሞ ከሀገራችን ወጣ ብለን ዓለምን እንቃኛለን። ዓለማችን በዚህ ሳምንት እንዴት ከረመች? ክራሞቷ ምን ይመስላል? በተለይ የሩሲያና የዩክሬን ውዝግብ የት ደርሷል? መቋጫው የት ላይ ነው? የዜና ክፍል ባልደረባችንን የናሁ ቴሌቪዥንን ማለቴ ነው ጋብዣለሁ። እንግዳዬ ያልፋል አሻግር ነው። ከልብ አመሰግናለሁ። እግዚአብሔር ይስጥልኝ።
እኔም እጅግ አመሰግናለሁ። እግዚአብሔር ይስጥልኝ።
ወደ ጉዳዩ ልግባና የራሽያና የዩክሬን ፍጥጫ ምን ደርሷል? በዚህ ሳምንት ምን አዲስ ነገር አለ? ፍጥጫው እየጠነከረ እየጋለ መሄዱን እንሰማለን። አንተ የተከታተልከው ዘገባ ምን ይመስላል?
በጣም አመሰግናለሁ ጋሽ ታዴ። እንግዲህ የ32ኛ ቀኑ ላይ ደርሷል። ይህ የሩሲያና የዩክሬን ወር ከ2 ቀን እንደማለት ነው እንግዲህ እኛ ስቱዲዮ እስከገባንበት ሰዓት ድረስ። ይህን ተከትሎ ታዲያ የተለያዩ አይነት ጉዳዮች እየተነሱ፣ የተለያዩ አይነት ሀሳቦች እየተንሸራሸሩበት ይገኛል። ከእለት እለት እየከረረ ነው። በተለይም ደግሞ የሩሲያ ጦር እየሰረገ እየገባባቸው ያሉ የዩክሬን ግዛቶች እጅጉን በዝተዋል። ሁለት አይነት ጽንፎች ናቸው እንግዲህ የሚገኙት በዚህ ጉዳይ ላይ። አንደኛው ጽንፍ በሩሲያን እንደው ይሄን ጦርነቷን ለምንድን ነው የተጠቀመችበት ያለችው? ለምን ይሄን አታረግበውም? ለምን ዩክሬን ራሷን ችላ እንድትቆም አታደርግም? የሚሉና መሰል ሀሳቦች የሚያነሱ አሉ። በሌላ በኩል ደግሞ አይ ይሄ የሩሲያ እርምጃ ትክክል ነው፣ መሄድ እስካለባት ርቀት ድረስ ትሂድ፣ ዩክሬንም አደብ መግዛት አለባት የሚሉ ሁለት አይነት ጽንፎች ይነሳሉ። እንግዲህ አልጀዚራ ወደዚህ ከመምጣታችን በፊት አልጀዚራን እያየው ነበረ። የዚህ የ32ቱ ቀናት አጠቃላይ ውሎ ምን ይመስል ነበረ በሚል ቁልፍ የሆኑ ጉዳዮችን አንስቶ ነበረ። ከነዚህ ቁልፍ ጉዳዮች መካከል በዋናነት አጽንኦት ሰጥቶ ያነሳው የድርድርና የውይይት ጉዳዩ ነው። እንግዲህ እንደሚታወቀው ጋሽ ታዴ፣ የተለያዩ የድርድር ሀሳቦች፣ የድርድር አማራጮች፣ የምክክር አማራጮች ሲዘጋጁ ነበረ። ለ3 ጊዜ ያህል ይሄ ነገር ሲከናወን እንደሆነ እንደነበር እናውቃለን። አንዳቸውም ግን እዚህ ግባ የሚባል ውጤት አላመጡም። ብቸኛ አመጡት የሚባለው ውጤት የትኛው ነው? ለሰብአዊነት ሲባል ተኩስ ማቆም የሚለው ነው። እሱም ደግሞ በሩሲያ መልካም ፈቃደኝነት የተደረገ ነው። ከዛ ውጭ ያሉትን ነገሮች አብዛኞቹን ስንመለከት ግን ጋሽ ታዴ፣ ሩሲያ ነገርየው ማቆም የፈለገች አትመስልም። እንግዲህ ኬቭ ነች የመጨረሻ መዳረሻችን ብለው የሚያስቡት፣ እዛ የመግባቱን ነገር በደንብ አጠንክረው ይዘዋል። በዚህ መሀል ታዲያ የሌሎች ሀገራት ጣልቃ ገብነት በደንብ እየታየ ነው። በተለይም ደግሞ የቃላት ጦርነት እየታየባቸው ያሉ አካላት አሉ። ቅዳሜና እሁድ የነበሩትን ዜናዎች ስናይ፣ ዓለም አቀፍ ዜናዎች ስናይ የፑቲንና የባይደንና የፑቲንን ወይም ደግሞ የክሬምሊንና የባይደንን የቃላት ጦርነት እናነሳለን። እንግዲህ ቅዳሜ ዕለት ባይደን ወደ አንድ ቦታ ሄደው ነበረ። በተለይም ደግሞ በሩሲያ ወረራ ምክንያት የተፈናቀሉ ዜጎች ያሉበትን ቦታ፣ በጣም በሺዎች የሚቆጠሩ ዜጎች የተፈናቀሉበትን ቦታ ለማየት ሄደው ነበረ። እዛስ ቦታ ላይ ንግግር አድርገዋል። እዚህ ንግግራቸው ላይ ያነሱት ነገር ምንድን ነው? ፑቲን በጤናው አይደለም ያለው። ከጤናው ስላልሆነ ስልጣን መልቀቅ አለበት። በእርግጠኝነት ደግሞ የምነግራችሁ ፈጣሪን የሚፈራ ሰው ከሆነ ስልጣኑን ይለቃል። ፈጣሪን የማይፈራ ሰው ከሆነ ደግሞ ፈጣሪ ስልጣኑን ያስለቅቀዋል።
ፑቲን ናቸው ያሉት።
ባይደን ናቸው ይህን ነገር የሚሉት። እንግዲህ ለፑቲን ነው ይሄ ንግግር እየሆነ ያለው እና ይሄ ያው ያሉበት አካባቢ ቀደም ሲል እንዳነሳ ነው የዩክሬን ተፈናቃዮች ያሉበት ነው። ከዛ ደግሞ አሜሪካ በዚህ ጦርነት ላይ አቋሟ ወዴት እንደሆነ በደንብ የሚታወቅ ነውና ፑቲን ምንም መልስ አልሰጡም። ነገር ግን ከቤተ መንግስታቸው መልስ ተሰጥቷል። ይሄ የባይደን ንግግር በትክክል ዓላማው ምን እንደሆነ፣ ከጀርባው ምን እንዳለ እናውቃለን። እርሳቸው ይህን አሉ አላሉም፣ ሩሲያ ከመንገዱ አትገታም።
መሄድ እስካለብን ርቀት ድረስ እንሄዳለን የሚል አይነት ቁርጥ ያለ መልስ አስቀምጠዋል። እንግዲህ ይሄ ቃላት ጦርነት አሁን ወዴት ነው የሚያመራው ብለው የተነትናሉ ፖለቲካ ተንታኞችና የዚህ የሚዲያ ሰዎች። ይበልጥ የሩሲያን የደም የማጋል አይነት ነገር ያመጣዋል ነው እያሉ የሚገኙት። ምክንያቱም ጋሽ ታዴ እንግዲህ አሁን ጊዜ ሰጥታለች ሩሲያ። ባለስልጣኖቹ የ5 ሰዓታት እድሜ ሰጥታ ነበረ ባለፈው ሳምንት እጃቸውን እንዲሰጡ፣ ልክ ሰኞ ዕለት የዩክሬን ባለስልጣናት በ5 ሰዓታት ውስጥ እጃቸውን እንዲሰጡ፣ ካልሆነ ግን ወደ ኬቭና ወደ ሌሎች ቦታዎች ገብተው እነሱን በቁጥጥር ስር እንደሚያውላቸው፣ በተለይም ደግሞ እዚህ ድንበር አካባቢ ያሉ ቦታዎችን፣ የባህር ዳርቻ አካባቢ ያሉ ከተሞችን ከመቆጣጠራችን በፊት እናንተ እጃችሁን ስጡ የሚል አይነት እድል ሰጥታ ነበረ። እሱ እንግዲህ ውጤታማ ሳይሆን ቀርቷል። ከዛ ባለፈ ዘለንስኪ ሁለት አይነት ሀሳብ እያራመዱ ነው የሚገኙት። በአንድ በኩል በዚህ በኩል ጦርነቱን በደንብ እየረታን ነው፣ ወደ 15 ሺህ ገደማ የሩሲያ ወታደሮችን ገድለናል የሚል አይነት ንግግር ያደርጋሉ። በዛ በኩል ደግሞ በእንግሊዝ ፓርላማና በጀርመን በተለያዩ አይነት ቦታዎች ላይ ተጋብዘው ንግግር በሚያደርጉበት ሰዓት ላይ የአውሮፓ ህብረት ረስቶናል፣ ኔቶ ረስቶናል፣ በተለይ ኔቶን ነው የሚወቅሱት። ኔቶ በደንብ ረስቶናል፣ እንዳናንሰራራ፣ እንዳናሸንፍ፣ ዩክሬን ራሷን ችላ እንዳትቆም እያደረገ ነው የሚል አይነት ወቀሳቸውን እየሰነዘሩ ነው የሚገኙት።
ያም ሆነ ይህ ብቻ ጦርነቱ የጋለ ዓለምን እያስጨነቀ መሄዱን ከተለያዩ የዜና ምንጮች እየሰማን ነው። አንተም በሰፊው ገልጸኸዋል። እንደውም አስጊ የሆነው ነገር አዲስ አድማስ ጋዜጣ መጋቢት 17 ቀን ባወጣው እትሙ ላይ ለህልውና ትላለች ራሽያ፣ ለህልውና ካሰጋኝ ኒውክለር ልጠቀምም እችላለሁ ብላለች። ይሄ ከፍተኛ ስጋት ውስጥ አይከተንም የዓለምን?
በጣም የባለፈው ሳምንት ትልቅ መነጋገሪያ ዜና የሆነው ይሄ ነው። ዩክሬን እንግዲህ ሩሲያ ወደ እንደዚህ አይነት ውሳኔ የምትሄድ ከሆነ ዓለም ከሩሲያ ተቃራኒ ለምን ቆመ ተብሎ ሲታሰብ አንዱና ዋነኛው ገፊ ምክንያት የጦር ኃይሏ ጉዳይ ነው። በተለይም ደግሞ የዚህ የኒውክሌር ጦር መሳሪያ ጉዳይ ነው በዋናነት የሚነሳው። አሜሪካ እንደው በትክክል ከዩክሬን ጎን መቆም ፈልጋ ነው ወይ ይህን ጦርነት ከዩክሬን እየደገፈች ያለችው ተብሎ ሲባል አይደለም የሚሉ አሉ። አይደለም፣ ያንን ፈልጋ ሳይሆን ወደዚህ ጦርነት እየተካረረ መምጣት ውስጥ ወይንም በዚህ መንገድ ውስጥ ሩሲያ ከባዱን ውሳኔ ትወስናለች። ይሄ ከባድ ውሳኔ ደግሞ የኒውክሌር ጦር መሳሪያ መጠቀም ነው። ያ የኒውክሌር ጦር መሳሪያ ዳፋው ለአሜሪካ ይተርፋል የሚል አይነት አንድምታ የሚሰጡት ድምዳሜ የሚሰጡት አሉና በትክክልም ፑቲን ይህን ነገር ብለዋል። የሚያሰጋን ከሆነ ማንም የሚያግደን ሀገር የለም። የትኛውም ህብረት ነኝ የሚል፣ የትኛውም አጋር ነኝ የሚል ይህን ነገር ሊያስቆመን አይገባም፣ እኛም ደግሞ እንጠቀመዋለን ብለው አንስተዋል። ከዛ ውጪ እጅግ በጣም ትልቁ መነጋገሪያ ጉዳይ የሆነው የዶላርና የዩሮ እንዲሁም የፓውንድን ጉዳይ ፑቲን ውድቅ ማድረጋቸው ነው። ባለፈው ሳምንት ሩሲያ ከወሰነችው እጅግ በጣም ጥብቅ የተባለ ውሳኔ ውስጥ አንደኛው ነዳጅ ከዚህ በኋላ በዶላር አንሸጥም ነው። በሩሲያ የመገበያያ ገንዘብ ነው ነዳጅ የሚሸጠው ከዚህ በኋላ። በራሷ የመገበያያ ገንዘብ ነዳጅ ይሸጣል። ይሄ ደግሞ የአሜሪካና የአውሮፓን ኢኮኖሚ እጅጉን ያሽመደምደዋል። በጣም ከባድ ሁኔታ ውስጥ ይጥለዋል። እያማተሩ ነው ሀገራት፣ በተለይ ደግሞ የሩሲያ ደንበኛ የሆኑ ሀገራት ከዚህ ከጦርነቱ መከፈት በኋላ የማንን የት ይሻለናል እያሉ እያማተሩ ነው ነዳጅ ለመግዛት። ወደ ሳውዲም እያማተሩ ያሉ አሉ፣ ወደ ሌላም ቦታ እያማተሩ ያሉ አሉ። ያም ቢሆን ግን ሩሲያ ነገሮቹን በደንብ አድርጋ ቆልፋቸዋለች። የትኛውም ጫፍ ላይ ቢሄዱ እሷ ፍቃዷን ሰጥታ በእሷ የግብይት ተመን ካልሆነ በቀር ያንን የሚያክል የነዳጅ ዘይት ማግኘት እንደማይቻል ወይም ደግሞ ግዢ ማግኘት እንደማይቻል ተምናለች። እና ይሄ ደግሞ ምን አምጥቷል? አሁን ባለፈው ቅዳሜ እንኳን በሩሲያ የመገበያያ ገንዘብና በዶላር መካከል እንዲሁም ደግሞ በዩሮ መካከል ያለውን የምንዛሪ ልዩነት በሁለትና በሶስት እጥፍ እንዲጨምር አድርጎታል። ይሄ ደግሞ የዓለምን ኢኮኖሚ ሚዛኑን እጅግ በጣም ያስተዋል ተብሎም ነው እየተገመተ ያለው።
ሌላው ያልፋል። እኔ ብዙ ጊዜ የምታዘበው የተባበሩት መንግስታት ድርጅት የት ነው ያለው አሁን? ይሄንን የመሰለ ከፍተኛ የዓለምን ስጋት የተመለከተ ምን እየሰራ ነው ያለው የተባበሩት መንግስታት ድርጅት?
በጣም በሚያስገርም ሁኔታ አንቶኒዮ ጉቴሬስ ባለፈው ሳምንት አስተያየት ሰጥተው ነበረ። በሰጡት አስተያየት ውስጥ ይሄ neutral ወይም ደግሞ ነፃ የሚባል አስተያየት አይመስልም የሰጡት። ብዙዎችም ተችተዋቸው ነበረ። በዋናነት blame ወቀሳ የሰነዘሩት ወይም ደግሞ በጣም ተጠያቂ እንዲሆኑ ጣታቸውን እየቀሰሩ ያሉት ሩሲያ ላይ ነው። UN ደግሞ እንደምናውቀው የመንግስታቱ ድርጅት ሁሉንም አካል ወይም ሁሉንም ሀገር በእኩል አይነት አይን ማየት ነው ዋነኛ ስራው። ከዛ ደግሞ ማሸማገል ነው። ለየትኛውም ሀገር side ማድረግ ወይም ደግሞ ውግንና መያዝ እንደሌለበት ይታመናል። አሁን በሩሲያ እየታየ ያለው ነገር ያ ነው።
እንግዲህ ምንድነው ያሉት አንቶኒዮ ጉቴሬስ? በጣም ከሰብአዊነት የወጡ ድርጊቶችን እየተመለከትን ነው። ይሄ ደግሞ እየሆነ ያለው በሩሲያ ነው። ስለዚህ ሩሲያ ሰከን ማለት አለባት፣ ነገሮችን ማሰብ አለባት ብለው አንስተዋል። ምንድን ነው ያ ማስከኛው ነገር የሚለውን ምንም መፍትሄ አላበጁለትም፣ በጣም በሚያሳዝን ሁኔታ ማለት ነው። ጋሽ ታዴ እንደሚያስታውሱት የአሸባሪው የህወሓት ቡድን ልክ ወረራ ሲፈጽም UN ውስጥ የተሰሙ ድምጾችን እናስታውሳለን። ምን ያህል ወገንተኝነታቸው የት ጽንፍ ድረስ ሄዶ እንደነበር እናስታውሳለን፣ ደርሶ እንደነበር እናስታውሳለን። እና አሁንም ሩሲያ ውስጥ እየታየ ያለው ያ ነገር ነው። የ UN ቁርጥ ያለ ሀሳብ እንትን ማለት አልፈለገም። ባለፈው ሳምንት ሩሲያ እንኳን የወሰደችውን የዚህ የተኩስ አቁም ለሰብአዊነት በሚል፣ ዜጎች ከጦርነት ቀጠና ስጋት ነፃ እንዲሆኑ በሚል የሰጠችውን እድል እንኳን በመልካም ጎኑ አልተረጎመውም፣ በመልካም ጎኑ አላየውም። እና የ UN መርገጫ የት ነው የሚለው የብዙዎች ጥያቄ ነው።
ሌላ እንግዲህ ጥያቄ ልደመድም ነው፣ ግን አንድ አብይ ጉዳይ አለ። አሜሪካ በኢትዮጵያ ላይ HR 660 ልትጥል ነው ተብሎ ይሰጋል። ይሄ ደግሞ በኢትዮጵያ ኢኮኖሚ ላይ፣ በኢትዮጵያውያን ሕይወት ላይ ከፍተኛ ችግር ውስጥ ይከተናል። በእንቅርት ላይ ጆሮ ደግፍ እንደሚባለው አይነት እንዴት ነው ትግሉ? ይሄ HR 660 በሕግ ተቀባይነት እንዳያገኝ የኢትዮጵያውያኖችና ትውልደ ኢትዮጵያውያን ከፍተኛ ርብርብ እያደረጉ ነው። ስለዚህ ጉዳይ ተከታትለሃል። እንደው ሕጉስ ቢጸድቅ ምን ያህል ነው ችግሩ ከፍተኛ የሚሆነው በኢትዮጵያውያን ላይ?
አመሰግናለሁ ጋሽ ታዴ። እንግዲህ እያየነው ነበረ፣ እዚህ ጉዳይ ላይ ተከታታይ የወጡ ዘገባዎችን እያየን ነበረ። የውጭ ጉዳይ ሚኒስቴር በጣም አጥብቆ እየሰራበት ነው። አሜሪካ ያለውም ኤምባሲ እጅግ በጣም አጥብቆ እየሰራበት ነው። እንግዲህ ይሄ ነገር ምንድን ያስታውሰኛል፣ ተከፋይ ካድሬ የሚባሉ ነበሩ አይደለ?
አዎ።
ተከፋይ ካድሬ ማለት ይከፈላቸዋል፣ ከዛ የካድሬነት ስራን ይሰራሉ፣ በገንዘብ የሚሰሩ እንደማለት ነው።
በገንዘብ የሚሰሩ።
እንግዲህ የዚህ የ HR 6600 አቀንቃኞች የአሜሪካ ተከፋይ ካድሬዎች ናቸው። ዋነኛ ትርጉማቸውን ስናየው የሚከፍላቸው ደግሞ የአሜሪካ መንግስት አይደለም። የአሜሪካ መንግስት ደሞዝ ይከፍላቸዋል። በጎን ደግሞ የጸረ ኢትዮጵያውያን የሆኑ ወይም ደግሞ ኢትዮጵያን እጅግ በጣም አምርረው የሚጠሉ ሰዎች የኪስ ገንዘብ ይሰጧቸዋል። ባለፈው ሳምንት አንድ ይፋ የሆነ መረጃ ነበረ። በተለይም ደግሞ ከማን ነው ይህንን ገንዘብ lobbyist lobby እንዲያደርጉ ሴኔት ውስጥ፣ ከዛ ደግሞ ምንድነው ይሄ የፓርላማ ውስጥ ግፊት እንዲያደርጉ፣ ኢትዮጵያ ላይ ይሄ HR 6600 እንዲጸድቅ ግፊት እንዲያደርጉ የተወከሉ ሴኔቶችን፣ የሴኔት አባላቶችን ማን ነው እየከፈላቸው ያለው፣ ማን ነው እየደጎማቸው ያለው የሚለው አንድ በጣም ጥብቅ የሆነ ሚስጥር አፈትልኮ ወጥቷል። እዚህ ጥብቅ የሆነ ሚስጥር አፈትልኮ የወጣው ሚስጥር ውስጥ አንዲት ኢትዮጵያዊ አለች። ይቺ ኢትዮጵያዊ አሜሪካ ውስጥ በጣም ትልቅ በሚባል ቢዝነስ የተሰማራች ሴት ነች። ሶስቱን የሴኔት አባላት ይዛለች። ለእነዚህ ሶስት የሴኔት አባላት በቢሊዮን የሚቆጠር ዶላር ከፍላለች። ፓርላማ ውስጥ ወይም ሴኔት ውስጥ push እንዲያደርጉ፣ እንዲጸድቅ ለማድረግ እንዲገፋፉ ማለት ነው። በዚህ በኩል ግን ኢትዮጵያን፣ ትውልደ ኢትዮጵያን፣ የኢትዮጵያ ወዳጆችና በትክክል የኢትዮጵያን እውነት የሚያውቁ እየተጋፈጡ ነው የሚገኙት። ኢትዮጵያ አሁን እጅግ በጣም ፍጹም ሰላማዊ ወደሚባል መስመር እየመጣች ነው። ሲካሄድ የነበረው የህልውና ዘመቻው ነው። የህልውና ዘመቻው ደግሞ ትክክል ነው። በሀገሪቱ ፓርላማ አንድ አንጃ አሸባሪ ተብሎ ተፈርጇል። ይህን አሸባሪ የተባለን አንጃ መጋፈጥ ነበረ አላማው፣ በትክክል ተሳክቷል የሚል አይነት በጣም ብዙ የመጋፈጥ አይነት ስራዎች እየተከናወኑ ነው የሚገኙት። አሁንም ግን ገና ይቀራል ነው የሚባለው። በተለይም ደግሞ የሆነ ወቅት ላይ ካስታወሱ ጋሽ ታዴ social media ው ላይ የትዊተር በጣም ከባባድ የትዊተር ዘመቻዎች ነበሩ ኢትዮጵያ ላይ ሲካሄዱ የነበሩ። እነዚህ የትዊተር ዘመቻዎች ዋነኛ ውጤታቸው ምንድነው? HR 6600 እንዲጸድቅ ማስደረግ ነበረ። አሁን ደግሞ ምንድነው እየተጠየቀ ያለው? ይህንን ለማክሸፍ የሚያስችል ዘመቻ መጀመር አለበት የሚሉ አይነት ንግግሮች እየተሰሙ ነው። እንግዲህ አብዛኛው percent የሚያጋድለው ወደ አለመጽደቁ ነው። አብዛኛው percent እንግዲህ አሁን አዳዲስ አምባሳደሮችም ተሹመዋል። በቅርቡም ስራ ይጀምራሉ ተብሎ ይጠበቃል። የእነሱ አምባሳደሮች ዋነኛ ስራ፣ በተለይም ደግሞ የአሜሪካ የተሾሙት አምባሳደር ዋነኛ ስራ ዶክተር ኢንጂነር ስለሺ በቀለ እንደሚያስታውሱት አሜሪካ ነው የተሾሙት። የእርሳቸው አምባሳደር ፍጹም በጣም ድንቅ ስራ ነው ሲሰሩ የነበረው። እጅግ በጣም ድንቅ ስራ፣ ኢትዮጵያንን በጣም ሲያስተባብሩ ነበረ። HR 6600 እንዴት ኢትዮጵያ ሊጎዳ እንደሚችል፣ ከኢትዮጵያ አሁናዊ አቋም ጋር ሊሄድ እንደማይችል፣ ተጻራሪ እንደሆነ ሲያነሱና ሲያሳምኑ ነበረ። አሁን ደግሞ አዲሱ አምባሳደርም ይሄ ስራ ይጠብቃቸዋል። ኢትዮጵያን መተባበር አለብን እዚህ ላይ ነው የብዙዎቻችን አቋም እንደዛ ነው። ዘገባዎችም ንግግሮችም የሚሉት እንደዛ ነው።
እንዳልከው ነው። ምናልባት ውሳኔውም ባለፈው ሳምንት ይወሰናል ተብሎ ነበር። ለአንድ ሳምንት አራዝመውታል ይህንን ውሳኔ ለመስጠት። ምናልባት መንግስት አሁን የጀመረውም ከህወሓት ጋር የሰላም ድርድሩም አብሮ አለና ሁኔታዎች ይለወጣሉ የሚል ጉጉት አለን።
አዎ፣ የተኩስ አቁም ውሳኔው እንግዲህ ምናልባት እንደዚህ አይነት እድሎችን ያመጣልናል። ባሳለፍነው ሳምንት መንግስት ይፋ እንዳደረገው መንግስት በራሱ ፍቃድ የግጭት የማቆም ውሳኔ ውስጥ ገብቷል። ይህ ግጭት የማቆም ውሳኔ አንድም ለሰብአዊነት ሁለትም ደግሞ ሀገርን ለማስቀጠል ነው። ሀገርን ለማስቀጠል ሲባል ደግሞ እንደዚህ አይነት ተጻራሪ ህጎችን እንዲቆሙ በማድረግ ነው እና መልካም እድል ይዞልን ይመጣል ብለን እናስባለን።
ይሄ እንግዲህ ጊዜው ሲደርስ የምናየው ነው። ለማንኛውም መልካሙን ሁሉ ለኢትዮጵያውያንና ለኢትዮጵያ ሀገራችን እንመኛለን። ስለሰጠህኝ አጠር ያለ ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ ጋሽ ታዴ።
የተከበራችሁ ተመልካቾች፣ አሁን ደግሞ ወደ ስፖርት ሄደናል። የስፖርት ዝግጅታችንን የማቀርበው ከባልደረባዬ ከሳምሶን ጋር ነው። ሳምሶን፣ ጥሪዬን አክብረህ በመምጣትህ ከልብ አመሰግናለሁ።
እኔም አመሰግናለሁ።
አንድ አንጸባራቂ ድል ሰማን ባለፈው ሳምንት። ኢትዮጵያ ሀያላን ሀገሮችን ወደ ኋላ አስከትላ ድልን ተጎናጽፋለች። ይሄ ድል እንዴት ነው? እስኪ ለተመልካቾች ሰፋ ያለ ማብራሪያ ብትሰጥልኝ። ድሉን ያገኘነው በምን በምንድን ነው? አሸናፊዎችስ እነማን ናቸው?
በቅድሚያ በጣም ነው የማመሰግነው እኔም ለዚህ ጥሪ ስለተደረገልኝ። 18ኛው የዓለም የቤት ውስጥ አትሌቲክስ ሻምፒዮና ነበረ የተካሄደው ባሳለፍነው ሳምንት በሰርቢያ ቤልግሬድ ነበር የተካሄደው ውድድሩ እና በጣም በርካታ ሀገሮች ከ140 በላይ ሀገሮች የተሳተፉበት ውድድር ነበር እና አሜሪካን፣ ጃማይካ ትልልቅ ሀገሮች፣ እነዚህ ሀገሮች ብዙውን ጊዜ በኦሎምፒክና በዓለም አትሌቲክስ መድረክ ላይ ሜዳሊያዎች የሚሰበስቡት በአትሌቲክስ ውድድሮች ላይ ነው፣ በረጅምና መካከለኛ አጭር ርቀቶች ላይ ነው እና እዛ ላይ ነበር የተሳተፈችው ኢትዮጵያ። እንግዲህ ጋሽ ታዴ ከዚህ ቀደም በቶኪዮ 20 ኦሎምፒክ ላይ ኢትዮጵያ በጣም የሚያሳዝን ውጤት ይዛ ነበር የተመለሰችው። በጣም በምንታወቅበት መድረክ ላይ አንድ የወርቅ ሜዳሊያ በ10,000 ሰለሞን ባረጋ ነበር ይዞ የመጣው ያን የወርቅ ሜዳሊያ።
አንድ ብቻ።
ብዙ ውዝግቦች ነበሩ ከቀደሙት ውድድሮች። ሪዮ ነበር ከዚህ በፊት፣ ከዛ ለንደን ነበር፣ ከዛ የቤጂንግ ኦሎምፒክ ነበር። እነዚ ኦሎምፒኮች ላይ በአንዱ መድረክ ላይ double ወርቅ እያመጡ እነ ጥሩነሽ እነ ቀነኒሳ በቀለ የዓለምን ሕዝብ ያስደመሙበት መድረክ ነበር እና በዚህ መድረክ ላይ በጣም በምንታወቅበት መድረክ ላይ አንገት የሚያስደፋ ውጤት ነበር የተመዘገበው። ብዙ ውዝግቦችም ነበሩ በአትሌቲክስና በኦሎምፒክ ፌዴሬሽኖች መካከል፣ የተለያየ ተቋም ለተለያየ ሀገር የሚሰሩ እስኪመስሉ ድረስ በጣም ልዩነቶች ተፈጥረው ነበር እና ይሄ ውድድር እንግዲህ የተካሄደው በዚህ ውድድር ማግስት ነው፣ በዚህ ኦሎምፒክ ማግስት ነው እና ብዙ የኢትዮጵያ ሕዝብ ቅሬታ ነበረበት በዛ ውድድር እና ብዙዎቻችን አልጠበቅነውም ስለ እውነት ለመናገር እና አሜሪካ አንደኛ ወጥተን ከዓለም ቀዳሚ ሆነን፣ ምክንያቱም እነሱ በብዙ ውድድሮች ላይ ነው የሚካፈሉት፣ በብዙ ዘርፎች ላይ ነው የሚካፈሉት እና ብዙ ሜዳሊያዎች የሚያገኙባቸው ውድድሮች አሉ እና እዛ ውድድር ላይ ተካፍለን እኛ በአጭር ርቀት 14 አትሌት ነው ይዘን የሄድነው እና አሜሪካ ከ100 በላይ አትሌቶች ነው ያሏቸው እና ከ14 አትሌቶች ዘጠኙ ሜዳሊያ አምጥተዋል።
ይሄን ውጤት፣ ይሄን ድል።
ሰለሞን ባረጋ በ3000 ሜትር የወርቅ ሜዳሊያውን አምጥቷል። በ1500 ጉዳፍ ጸጋይ ይዛ መታለች ለኢትዮጵያ የወርቅ ሜዳሊያ ባልጠበቅነው። ከእንደገና በ1500 ሜትር ሳሙኤል ተፈራ የኖርዌይ አትሌት አለ፣ ከአንድ ሳምንት በፊት የዓለም ሪከርድን የሰበረ ነው። እሱን ቀድሞ የወርቅ ሜዳሊያ ይዞ መምጣት ችሏል እና በጣም ደረታችን የሚያስነፋ ውጤት ነው ማለት ይቻላል። የአትሌቲክስ ፌዴሬሽኑ ወደዚህ ወደ አዲስ አበባ ሲመለስ ባሳለፍነው አርብ ደማቅ አቀባበል ነው የተደረገለት እና የሚገባቸውንም ክብር አግኝተዋል። ሽልማቶችም ተበርክቶላቸዋል። ትላንትም የኦሎምፒክ ኮሚቴ በሸራተን አዲስ በተዘጋጀ ፕሮግራም ላይ የወርቅ ሜዳሊያ በተለያየ ዘርፎች ላመጡት ሜዳሊያ እንደ እውቅና ሰጥቷቸዋልና አስደሳች ውጤት ነበር። በጣም
በጣም ግሩም። ከዚህ አሁን ካገኘነው ድል አንጻር ወደፊት እንግዲህ አገራችን የሚኖራት ተስፋ ራዕይ ምን ይመስላል?
እንግዲህ ኦሎምፒክ አትሌቲክስ ውድድሮች በሙሉ የኢትዮጵያ መመኪያ ናቸው። ኢትዮጵያ ሕዝብ እግር ኳስ ይወዳል፣ ግን ውጤት ያለው በአትሌቲክሱ ነው። ኢትዮጵያ በዓለም አቀፍ ደረጃ በትልቅ ደረጃ ስሟ የሚነሳው በአትሌቲክሱ ነው። ከነ ሻምበል አበበ ቢቂላ አንስቶ እስካሁን እስካሉት አትሌቶች፣ ወጣት አትሌቶች ድረስ በተለያየ ዘመን ኢትዮጵያ ሀያል ሆና የቀጠለችበት የአትሌቲክስ ዘርፍ አለ። በሌሎች ከቅኝ ግዛት ካለመያያዝ ጋር ብዙ የሚነሱ ታሪኮች ቢኖሯትም ኢትዮጵያ በስፖርቱ ዘርፍ አትሌቲክስ ብዙዎቻችን የምንኮራበት ነው። አንገታችን ቀና አድርገን በዓለም መድረክ የምንሳተፍበት ነው እና በቀጣይ ውድድሮች አሉ። ዩጂን ላይ የሚካሄድ የዓለም አትሌቲክስ ሻምፒዮን አለ።
እዛ ላይ የሚደረጉ ውድድሮች አሉ። እኛ ኢትዮጵያን የምንጠብቅባቸው ውድድሮች አሉ። የተለያዩ የግል ውድድሮችም አሉ። ስለዚህ ጥሩ መነቃቂያ ይሆናል፣ ጥሩ መነሻ ይሆናል። ወጣት አትሌቶች አሁን ውድድር ውስጥ ገብቶ ሳሙኤል ተፈራ እንደ breakthrough ነው፣ አልተጠበቀም ነበር ወርቅ ሜዳሊያውን ያመጣል ተብሎ እና እንደዚህ ተስፋ ሰጪ ውጤቶች አሉ እና ከዚህ ከጭቅጭቁ ከክርክሩ ወጥተው እንደዚህ አይነት ውጤት መምጣቱ በጣም አስደሳች ነው። ለቀጣይም ተስፋ ሰጪ ነገር ነው።
አዎ፣ ኦሎምፒክ አሁን ቅርብ ጊዜ ነው የሚመጣው። በቅርብ ጊዜ እናስተናግዳለን እና ስንት ዓመት ቀረን?
አሁን እንግዲህ በኮቪድ ምክንያት ተራዝሞ አምናን የተደረገው አንድ ዓመት late ሆኖ ነበር። ስለዚህ ይሄኛው ዓመት ሲጨምር 2 ዓመት ይቀረዋል የፈረንሳይ ፓሪሱ ማለት። ስለዚህ በጣም አጭር ጊዜ ነው።
ነገ ነው እንግዲህ፣ በጣም ቅርብ ጊዜ ነው። የአትሌቶቻችን ይህን ያሳዩትን ድል በሚቀጥለው ጊዜ በእጥፍ ድርብ እንደሚያመጡት ተስፋ እናደርጋለን። ከአሁን ካየነው ድል አንጻር ወጣ ልበል ከአትሌቲክስ የአውሮፓ ማጣሪያ እየተደረገ ነው።
ከዛ በፊት ግን በዚህ በኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በጣም አስደናቂ ጉዞ እያደረገ ሲመጣ ነበር። በአሰልጣኝ ፍሬው ኃይለ ገብርኤል የሚመራው ብሔራዊ ቡድን የሴካፋ ሻምፒዮን ነበርና ከሀገር ውጭ ወጥቶ በሴቶች ዋንጫ ይዞ የመጣ የመጀመሪያው ብሔራዊ ቡድን ነው የሴቶቹና በዚህ በዓለም ዋንጫ ማጣሪያ ኮስታሪካ በምታሰናደው ውድድር ላይ ለመካፈል እስከ አምስተኛው ዙር መጓዝ ችሏል። ብዙ ድጋፍ ብዙ ትኩረት የማይሰጠው ነው እንግዲህ የሴቶች እግር ኳስ። በዛ በጣም ሞራላቸውን ጠብቀው በእውነት በጣም በሚያስደንቅ መልኩ እነ ቡሩንዲን እነ ኡጋንዳን ታንዛኒያን ጥለው ከጋና ነበር። ጋና በሴቶች እግር ኳስ ልክ እነ ብራዚል እንደሚታወቁት በወንዶቹ እግር ኳስ በጣም የምትታወቅ ሀገር ነች እና ከጋና ከ15 ቀን በፊት እዚህ አበበ ቢቂላ ስቴዲየም ላይ 3-0 ተረተው ነበር። ትላንት ከሜዳቸው ውጭ 2-1 ተረተው በድምር ውጤት 5-1 ተረተው በመጨረሻው እንግዲህ ሳይሳካላቸው ቀርተዋል። ኮስታሪካ በምታሰናደው የዓለም ዋንጫ ግን በጣም ገንቢ በጣም ሞራል ሊሰጣቸው የሚገባ ገና ታዳጊዎች ናቸው። ቀደም ሲል እንዳልኩት ከ20 ዓመት በታች እግር ኳስ ተጫዋቾች ናቸው እና ይህንን ማንሳት ስላለብኝ ነው።
በጣም አመሰግናለሁ። ይሄም ሊበረታታ የሚገባ ተስፋ ሰጪ የሆነ ጅማሮ ነውና በእውነት እጅግ የሚያኮራን ነው። በፉትቦሉም በእግር ኳሱም በኩል የምናየው ጥሩ እንትን ነው። ወደ አውሮፓ ሊድ የአውሮፓ ማጣሪያ ዋንጫ እንግዲህ እየተከናወነ ነው።
ይቻላል። እንግዲህ ኳታር የምታሰናደው የ22 ዓለም ዋንጫ በመቀጣዩ ዓመት አጋማሽ ይጀምራል። ባልተለመደ መልኩ ሌላ ጊዜ ክረምት ላይ ነበር በእኛ የሚደረገውና ኳታር እንግዲህ ከዚህ ከሙቀት ከአየር ባህሪዋ ጋር ተያይዞ በእነሱ አሁን የክረምቱ ሐምሌና ነሐሴው summer ነው የሚሆነው። በጣም ሙቀት ስለሚሆን ገፍቶ በእነሱ winter ላይ እንዲደረግ ተብሎ ህዳርና ታህሳስ ላይ ይደረጋል። የሚቀጥለው ዓመት ያው ፊፋ ብዙ የተወቀሰበት ነው። ይሄ የፊፋ የዓለም ዋንጫ ወደ መካከለኛው ምስራቅ ኳታር መውሰዱ። ኳታር እንግዲህ በጣም ጥቂት ህዝብ ያለባት ሀገር ነች። ከስደተኛ አጠባበቅ ጋር ተይዞ ብዙ ቅሬታዎች ይነሱባታል። የ Human Rights Watch ራሱ ብዙ ወቀሳ ነው እንትን የሚያደርግበት፣ ምክንያቱም ሰራተኞች እዛ ላይ እንትን የሚሉ ሰራተኞች በቂ የሆነ ጥበቃ አይደረግላቸውም በሚል ብዙ ወቀሳ ሲሰነዘር ነበር። እንደዛም ሆኖ ግን ገንዘብ ኃይል አለው፣ ጉልበት አለው። ኳታር በጣም አስደናቂ ስቴዲየሞችን ገንብታለች። በሚቀጥለው ዓመት ይደረጋል። የአውሮፓ ማጣሪያ ቀደም ሲል ጋሽ ታዴ እንዳነሱት በቀጣዩ ዓመት የሚደረጉ ውድድሮች የአውሮፓ ማጣሪያ ውድድሮች እየተደረጉ ነው እና የአውሮፓ ሻምፒዮና ጣሊያን ከውድድር ወጥታለች። ያልተጠበቀ ነበር። ጣሊያን የዓለም ዋንጫን አራት ጊዜ በማንሳት ከጀርመን እና ከብራዚል ቀጥሎ የተቀመጠች ሀገር ነች እና በጣም ትልቅ የእግር ኳስ ሀገር ነች። አልተጠበቀም። ዩሮ 2020 አምና ሻምፒዮን ነበረች። ሻምፒዮን በሆነች ማግስት በትንሿ ሰሜን መቄዶኒያ እንግዲህ ቅርብ ጊዜ ነው እንደ ሀገር ራስ ገዝ ሆናም የወጣችው። በጣም ብዙ ኢኮኖሚ ችግር ያለባት ሀገር ነች። ብዙ የፖለቲካ ቀውስ ያለባት ሀገር ነች። እንዲሁም ከአውሮፓ ሀገራት ወደ 16% ስራ አጥ ያለባት ሀገር ተብላ ብዙ የሚነሳባት ሀገር ነች። ይቺ ሀገር ግን ህዝቡን የሚያስቅ ነገር ለጊዜውም ቢሆን ፈገግታውን የሚመልስ ነገር አድርጋለች። ጣሊያን ሜዳዋ ፓሌርሞ ድረስ 1-0 አሸንፋ ጣሊያን ከዓለም ዋንጫ ውጭ ሆናለች። እሱ በጣም አሳዛኝ ክስተት ነበረ። ብዙ የስፖርት ቤተሰብ አንገት ያስደፋ ነው። ምክንያቱም ጣሊያን ብትኖር ትልቅ ሀገር ነች እና ለውድድሩም ድምቀት ናት። ከዛ ውጭ ካናዳ በዚህ በሰሜን አሜሪካ ደግሞ ከ36 ዓመት በኋላ ለዓለም ዋንጫ አልፋለች። ከሜክሲኮ ዓለም ዋንጫ በኋላ የአፍሪካ ሀገራትም የማጣሪያ ጨዋታ እያደረጉ ነው። ግብፅና ሴኔጋል ተጫውተዋል። ባለፈው አርብ የመጀመሪያ ጨዋታቸውን ግብፅ 1-0 አሸንፋለች። እነ ካሜሮን በቀድሞ አሰልጣኟ ሪጎበርት ሶንግ እየተመራች 1-0 ተረታለች። በሜዷ በቱኒዚያ ብዙ በአልጄሪያ ተረታለች። አሉ የማጣሪያ ውድድሮች አሉ፣ ይቀጥላሉ። ከብራዚልና አርጀንቲና ትልልቅ ሀገሮች አልፈዋል ለዓለም ዋንጫውና ሰሞኑን የክለብ ጨዋታዎች አልነበሩም፣ የብሔራዊ ቡድን ጨዋታዎች ነው የነበሩት። የጣሊያን መውደቅ ነው እንደ ትልቅ መነሻ የሚታየው ከነበሩ የስፖርታዊ ሁነቶች።
ኢትዮጵያውያን የፉትቦል የእግር ኳስ አፍቃሪዎችም የኢጣሊያንን መውደቅ በጣም ነው ያስከፋቸው። ምናልባት ያደበዝዘው ይሆን?
ትልቅ ሀገር ነች።
ቶሎ በመውጣቷ
ጣሊያን ትልቅ የእግር ኳስ ሀገር ነች። ግን ያው ባልተለመደ መልኩ ከ61 ዓመት በኋላ የዛሬ 4 ዓመትም በስዊድን በደርሶ መልስ ተሸንፋ ከ1958 የስዊድን ዓለም ዋንጫ በኋላ ለመጀመሪያ ጊዜ ከውድድሩ ውጭ ሆናለች። አሁን በድጋሚም ተመሳሳይ ነገር ነው የተፈጠረውና ይህን ሁለት የዓለም ዋንጫ ስላስለመደችን ትንሽ እንትን ሊል ይችላል። ግን ጣሊያን ጠንካራ ሀገር ነች፣ የእግር ኳስ ሀገር ነች። ትልልቅ ተጫዋቾች እነ ሮቤርቶ ባጆ ቀድሞ የነበሩ ትልልቅ ተጫዋቾች የታዩባት ሀገር ናትና አለመኖሯ እውነት ነው ትንሽ ውድድሩ ላይ መደብዘዝ ይፈጥራል።
ሳምሶን፣ እንግዲህ ስለሰጠኝ ስፖርታዊ ትንታኔ በተመልካቾች ስም ከልብ አመሰግናለሁ። እንደዚህ አይነት ትብብር ምንጊዜም እንደሚኖር ተስፋ አደርጋለሁ። በየሳምንቱ አዳዲስ ብቅ የሚሉ ብርቅዬ የኢትዮጵያ ልጆች ስፖርተኞች እንደምታስተዋውቅሉን ተስፋ እናደርጋለን። ለዛሬ ከልብ አመሰግናለሁ። እግዜር ይስጥልኝ።
እኔም አመሰግናለሁ።
የተከበራችሁ ውድ የናሁ ፕሬስ ተመልካቾች፣ መጋቢት 17 ቀን 2014 ዓ.ም አዲስ አድማስ ጋዜጣ ያወጣችውን በእውቀቱ ስዩም የዕድሜ ግሽበት በሚል ርዕስ የተጻፈውን ጋበዝኩ። የዕድሜ ግሽበት በእውቀቱ ስዩም። አዲስ አበባ እየሰፋች ነው። ከጥቂት ዓመታት በኋላ በአዲስ አበባ አስተዳደር በአንኮበር ክፍለ ከተማ ነዋሪ የሆኑት አቶ በእውቀቱ የሚል ነገር መስማታችን አይቀርም። አያት ወደሚባለው ሰፈር ብቅ ካሉ የፈረስ ጋሪ፣ ባጃጅና ዘመናዊ መኪና ትከሻ ለትከሻ እየተጋፉ ሲያልፉ ያያሉ። በአንድ ከተማ ውስጥ ሶስት ክፍለ ዘመኖች ጎን ለጎን ይራመዳሉ። ሀብታሞች በሀብት ላይ ሀብት ጭነዋል። ድሆች የባሰ ድሃ ሆነዋል። የዛሬ 3 ዓመት የአንድ ሆቴል ባለቤት የነበረው ሰውዬ ዛሬ ሶስት ቅርንጫፎች ከፍቷል። የዛሬ 3 ዓመት መጽሐፍ የሚያዞረው ልጅ ዛሬም መጽሐፍ አዟሪ ነው። ከትናንት ወዲያ በከተማው ዘናጭ ከተባሉት ሬስቶራንቶች ወደ አንዱ ጎራ አልኩ። አዲስ ዩኒፎርም የተሰፋለት ዘበኛ ከሸራ ጫማዬ እስከ ጋማዬ ድረስ ገምግሞኝ ሲያበቃ ወዴት ነው አለኝ። ወደ ምሳ። ዘቡሌው ያለምንም እፍረት እንዲህ ሲል ጠየቀኝ። መኪናህስ? ትናንት ከዱባይ ተጭኗል። አየሩ ጥሩ ከሆነ ነገ ጅቡቲ ይደርሳል። ወደ ውስጥ ገባሁ። ምግብ ቤቱ ጠረጴዛ ላይ እንደ ሪፖርተር ጋዜጣ ዳጎስ ያለ ገጽ ያለ ሜኑ ተከምሯል። ይህንን ሲገልጥ ማን ይውላል? አስተናጋጅ። አቤት። ግማሽ ሽሮ ግማሽ ቲማቲም ከስንግ ቃሪያ ጋር ስንት ሺህ ብር ነው? በማግስቱ ከአስፓልት ዳር ያለች በቆርቆሮ የተከበበች መናኛ ምግብ ቤት ሄድኩ። ድንች ጥብስ በሚጥሚጣ ተበላ። የጀበና ቡናም ደርሷል። ጥቂት ሰዎች በሰማያዊ ፕላስቲክ በርጩማ ላይ ተደርድረዋል። ከአጠገቤ የተቀመጠ ሰውዬ በወሬ ጠመደኝ። ንግግሩ ሳይሆን በካቲካ ላይ የተመረዘ ትንፋሹ እጄን ባፌ አስጫነኝ። ሥራ ምንድን ነው አለኝ። ጸሐፊ ነኝ። የመዝገብ ቤት ነው። ገላመጥሁት። ስንት ልጆች አሉህ? ሲል ቀጠለ። አልወለድሁም። ያልወለድክበት ምክንያት ምንድን ነው? ከግብረ ሥጋ ታቅቤ ስለምኖር ነው። ቡና ጠጣ። አሁን ጠጣሁ። ግድ የለህም ጠጣ። አልጠጣም። የይርጋ ጨፌ ቡና ነው። ለምን የይርጋ ዱባ ላይ አይሆንም? አልጠጣም ካልኩ አልጠጣም። በምልልሳችን መካከል ተንቀሳቃሽ ነጋዴዎች ጣልቃ ገቡ። ነጭ ሽንኩርት፣ ነጭ ሽንኩርት፣ ሸንኮራ ያስፈልጋል friend። ጭራሽ የሆነ ሰውዬማ ደርዘን ከዘራ ይዞ ቀረበኝ። በዚህ ዘመን ከዘራ ገዝቼ ምን አደርገዋለሁ? ጀለስ ጨዋታው በስናይፐርና በዲሽቃ ነው አልኩት። እንድትፋለምበት ሳይሆን እንድትመረኮዝበት ብዬ ነው ሲለኝ ስለ ኢኮኖሚ ግሽበት ማሰብ አቁሜ ስለ ዕድሜ ግሽበት ማሰብ ጀመርኩኝ ይለናል በእውቀቱ ስዩም። ውድ ተመልካቾች፣ ስትከታተሉት የቆያችሁት ሳምንታዊውን ናሁ ፕሬስ ፕሮግራማችንን ነበር። ፕሮግራሙን ስለተከታተላችሁልኝ ከልብ እያመሰገንኩ የሳምንት ሰው አድርጎን በሳምንቱ ሌላ ፕሮግራም ይዤ እስከምቀርብ ድረስ በደህና ቆዩኝ።